ነው። እና እንዴት ነው ወደ ሽርክ መሄድ የቻለ? እነኚህም ለአይን ወይ ደግሞ አሁን ሴትዮ ብላ እንደገዛችው ለአይን ለሰው አይን ምናምን ብሎ ነው ልጆች ላይ የሚያደርጉት እዛ ሀገር ቤትም እዚህም በተዘዋዋሪ በወርቅ ሆነ እንጂ አንድ ነው። እና ያ ነገር እንዴት ሽርክ ነው መባል የቻለው? ሽርክ ነው ይላሉ። አሁን
ለሰው አይን ምናምን የሚባል ከሆነ ላ ላ ላ ለሰው አይን ምናምን የሚባል ነገር ከሆነ እንደዚያ ታስቦ ከሆነ ትክክል አይደለም ሲጀመር ከስር መሰረቱ። አሁን ይሄንን እስቲ አንድ ነገር ልበልሽ። ስለ ሽርክ ጉዳይ ሲነሳ ዑለሞች በተፍሲል ነው የሚናገሩት። ይሄን ነገር ሰፋ አድርገው ነው የሚያዩት። እዚህ ጋር መጥታችሁ ፈትዋ የምትሰጡ ሰዎች እንደምትታሰሩ ወቁ። እዚህ ስር ማለት ነው እንደማስራችሁ ወቁ፣ እንደምትታሰሩ ወቁ። እየነገርኳችሁ ነው። ይሄ ነገር ኪታቡ ተውሂድ ውስጥም በደንብ የተዘከረ ነገር ነው። ይሄ የተወራ ነገር ነው። በሁለት ነው የሚከፈለው። አንደኛ ነገር እስሙላህ አልኻሊስ ማለት ትክክለኛ የአላህ ስም ብቻ የተጻፈበት አሊያም ደግሞ የቁርአን አያ ጽድት ያለ ቁርአን ብቻ የተጻፈበት ምንም ኹዛዕበላቶች ያልተጨመሩበት ያ ከሆነ እሱ ራሱ በሁለት ይከፈላል ነው የተባለው። እሱ ራሱ። ሁለተኛው ደግሞ ምን አይነት ነው ሲባል የቁርአን አያም አለበት፣ ሌላ ነገር የሚጨመርበታል። አገር ቤት ያለውን ነገር አሁን የነገርሽኝን ነገር ቀርጣስ መሰለኝ ስሙ ቀርጣስ ነው የሚባለው። ይሄ እንዲህ የሚንጠለጠለው አይደለ? በቆዳ ተደርጎ ውስጡ ስትከፍቺ ብዙ ጊዜ ወረቀቱ ቢጫ ወረቀት ነው። ብዙ ስዕሎች አሉበት። ከነዚያ ስዕሎች መካከል የቁርአን አያ ይገባበታል። የቢላ ምልክት አለው፣ የእባብ ምልክት አለው። አይቻለሁ። አንዴ ከፍቼ ቀድጄ ከሆነ ሰው እንትን ብዬ በጠስኩና ከፍቼ አየሁ ውስጥ ያለውን ነገር ሳይ ሲሕር ነው፣ ሙሉ በሙሉ ድግምት ነው። ድግምት ነው የሚሰራው እንጂ ምንም ከቁርአን ጋር ግንኙነት የለውም። የቁርአን አያ አለበት አለበት። አዎ ሐታ አንዳንድ ቦታ ላይ ቀልብ አድርገው ነው የሚጽፉት፣ ማለት ገልብጠውት የቁርአን አያ ገልብጠው ለምሳሌ ቁል ኢነማ አነ በሸሩን ሚስሉኩም ካለ ሚስሉኩም በሸሩን አና ኢነማ ቁል ብለው ነው የሚጽፉት፣ ገልብጠው ማለት ነው። እንዲህ እያደረጉ ነው የሚጽፉት። እንዲህ ያሉ ሰዎች አንደኛ ነገር ኩፍር ነው ይሄ ጽድት ያለ ኩፍር ነው፣ ሽርክን መስራት ማለት ነው። እንትን ሲሕርን መስራት። ይሄንን ሲሕርን ደግሞ ራስ ላይ ማንጠልጠል ያ ያንጠለጠለው ግለሰብ ሲሕር መሆኑን እያወቀ የሚያንጠለጥል ከሆነ ወላ የፍሊሑ ሳሒሩ ሐይቱ አታ ነው፣ እዛ ውስጥ ነው የሚገባው። ከደጋሚ በምንም አይሻልም። ወላኪን ሲያንጠለጥል የቁርአን አያ ነው ብሎ ያንጠለጠለ እንደሆነ እሱም ለሁለት ይከፈላል ብዬሻለሁ። የቁርአን አያ ተብሎ የሚንጠለጠለው ነገር ትክክለኛ የቁርአን አያ ቢሆን እንኳ የቁርአን አያ ሆኖ ሲያንጠለጥል ለሁለት ይከፈላል። አንደኛው ምንድን ነው? ያንን ነገር normally የቁርአን አያ ነው ደስ ብሎ ታንጠለጠለ። Normal አሁን አንቺ እንደገዛሽው ማለት ነው። Normal አድርጎ ገዝቶ አንጠለጠለ። ይሄ ምንም ክፋት የለውም። ግን ቀልቡን በዚህ ነገር ላይ አንጠልጥሎ ይህ ነገር ይጎዳኛል፣ ይጠቅመኛል፣ እንትን ያደርግልኛል፣ እንትን ይመልስልኛል፣ እንትን ያደርግልኛል የሚባለው ሙሉ በሙሉ ዑለሞቻችን የከለከሉት ነው። የማይቻለው ማለት ነው። የማይቻለው ኪላፍ አለበት የሚባለው ትንሽዬ ኪላፍ ናት ያለችው። ያ ምንድን ነው? ያ ነገር የአላህ ቃል ስለሆነ በአላህ ቃል እጠበቃለሁ ብሎ አስቦ ከሆነ ወይ ደግሞ ያ ቃሉ በራሱ ይህን ነገር ሼክ ወሊድ ብን ራሺድ ሰዒዳን ያልኳቸው ቅድም የተናገርኩት ባለፈው ሲናገሩ ነበር። ቁርአንን አንስተው ሲናገሩ ነበር። በረከቱን ዛትያ እና በረከቱን ማዕነውያ የሚባል ነገር አለ። በረካ ዛትያ፣ በረካ ማዕነውያ። ለምሳሌ ያክል አሁን እሳቸው እንደተናገሩት እስኪ ምልክት ላድርግላችሁ። አሁን ይሄ ነገር ቁርአን ነው፣ ተመልከቱት። ይሄ አሁን ቁርአን ነው። ይሄንን ቁርአን አንዳንድ ሰዎች መጥተው ከመሬት ያነሱትና አይቀሩትም እኮ ብለው ገለባብጠው የሚያጎታቸው ልጅ አይደለ እንዲህ የሚስሙት የአላህን ቃል ቁርአንን ነው። ምን ሊያደርጉ ነው የሚስሙት? በረካው ከመሳሙ አይደለም የሚመጣው፣ ከመቅራት ነው የሚመጣው። በረከቱ ማዕነውያ ነው ያለው ይሄ ቁርአኑ። በረካው ከመቅራት እንጂ ከመሳም አይደለም የሚመጣው። ልክ ዘመድ እንዳገኘ ሰው እያገላበጡ ይስሙታል። በረካው የሚገኘው ግን ከወረቀቱ አይደለም። በረካው ከቂራአቱ ከውስጡ ነው። በረከቱ ማዕነውያ ነው። አሁን አንቺ ያንጠለጠልሽው ነገርም በረከቱን ማዕነውያ እንጂ በረከቱን ዛትያ አይደለም ያለው የቁርአን አያ ማለት ነው። እዚህ ጋር ይምታታባቸውና በረከቱን ማዕነውያ የሚባለውን ነገር ወደ በረከቱን ዛትያ ያመጡታል። ወይ ደግሞ ይሄ ቁርአኑ በራሱ ከበሩ ራሱ በረካ አለው ብለው የሚያስቡ ይጠቅማል፣ ይጎዳል ብለው የሚያስቡ ሰዎች አሉ። ያ ነው ችግር የፈጠረው። ብዙ ቢድዓዎች፣ ብዙ ሽርክያቶች፣ ብዙ አላስፈላጊ ነገሮች የመጡት በዚህ ነው። ለምሳሌ ያክል አሁን ትላልቅ ሰዎችን መሻይኾችን ሄደው ተበሩክ የሚያደርጉ ሰዎች አሉ። لا ተበሩክ ማድረግ አይቻልም መሻይኾችን፣ ولكن እነሱን ዱዓ አድርጉልኝ ማለትስ በህይወት ሳሉ ሄደው ህይወት አሉ እነሱ እየሰሙ ነው፣ አላህን ይገዛሉ፣ ዒባዳ ያደርጋሉ፣ መልካም ስራ ይሰራሉ። ሄደክ ዱዓ አድርግልኝ ማለት ተወዳጅ ነገር ነው፣ መልካም ነገር ነው። ከሰሓቦች የወረስነው ነገር ነው ይሄ። ሄደክ በዒባዳ የሚታወቅን ሰው አይ እኔ ወልይ ነኝ አለ አይደለም፣ لا በዒባዳ የሚታወቅን አላህን ይፈራል ብለህ የምታስበውን ሰው የአላህን ፍራቻ ያየህበትን ሰው ሄደህ ዱዓ አድርግልኝ ማለት መልካም ነገር ነው። ግን ያ ሰው ከሞተ በኋላ ሄደህ ዱዓ አድርግልኝ የምትል ከሆነ በረከቱን ማዕነውያ የሚባለውን ያ ሰው በማንነቱ በመልካም ስራው ያገኘውን ሊያገኝ ይችላል ብለህ ያሰብከውን በረካ በዛቱ አሰርክ ማለት ነው። ዛቱ ላይ አሰርክ። ያ ነው አሁን ብዙ ጊዜ ሽርክያቶችን የሚፈጥረው ሀገራችን ላይም የተለያዩ ቦታዎችም ላይ ያኔ ያለው። ስለዚህ አንቺም ማድረግ ያለብሽ ይሄን ነገር የሚያንጠለጥሉ ሰዎች ሐታ ቀርጣሱንም ምኑንም ምኑን የሚያንጠለጥሉ ሰዎች ይጠቅማል ይጎዳል ብለው አንጠልጥለው ከሆነ ሽርክ ውስጥ ገብተዋል። ጠቃሚ ጎጂ አላህ ብቻ ስለሆነ አላህ ስብሓነሁ ወተዓላ የሚጠቅመው የሚጎዳው አላህ ብቻ ስለሆነ ሽርክ ውስጥ ገብተዋል። የሽርኩ ደረጃ ቢለያይ
አዎ፣ ግን ብዙ ጊዜ
ያን ያለው ነገር የአንቺ ግን አሁን ያልሽው ነገር እንትን የለውም። ህጻናቶች ላይ የሚያንጠለጥሉት ፍየል ላይ ያንጠለጥላሉ። በነገራችን ላይ ፍየል፣ በግ ላይ።
አዎ እውነት ነው። ሌላኛው ነገር ደግሞ የዘካ ለምሳሌ ከብር ላይ ዘካ የሚወጣ ለምሳሌ ብር አስቀምጠን እስከ አመት ምናምን ከሆነ ዘካ የምናወጣ ነገር አለ አይደል? ከዛ ዘካ የሚወጣ ብር ለምሳሌ አሁን ለሀያት ቢሰጥ ያኔ ይቻላል?
አያትሽ
ለምሳሌ ያን ብሩ ለሀያት ቢሰጥ ይቻላል ወይስ ለሀያት?
አያት በሁለት ይከፈላል። الجد الفاسد እና الجد الوارث ይባላል። الجد الوارث መስጠት አይቻልም። ወይ ደግሞ ወራሽ የሆነ አያት የሚባል አለ በእስልምና ውስጥ ወራሽ የሆነ አያትና ወራሽ ያልሆኑ አያቶች አሉ። አያት በሁለት ይከፈላል። الجد الوارث እና الجد الغير وارث የሚባል አለ። እስኪ ኪታቡ እኔ ጋር ስላለ እሱን check ላድርግልሽ። الجد الوارث እና الغير وارث የሚባለው الجد الفاسد ነው የሚባለው። እንዲሁም ይሄ الغير وارث የሚባለው ማለት ነው። الفاسد ነው ወይ ደግሞ የተበላሸ አያት ይባላል። ብልሹ አያት ይባላል በእንትኑ በአጠራሩ ማለት ነው። الجد الفاسد ይሉታል። እሺ።
እሺ ውድ የዙላይካ ተከታታዮች እንደምናላችሁልኝ፣ በያላችሁበት ሰላማችሁ ይብዛ። በዚሁ ማለት ነው በጣም ጠቃሚ የሆኑ ለእናንተ ነጥብ ነጥብ ያልኳቸውን ነገሮች እግር በእግር ተከታትዬ ይዤላችሁ እመጣለሁ። እናንተ ብቻ ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ share አድርጉ፣ ለሌሎችም ይጠቅማል። እንደዚህ አይነት አሪፍ አሪፍ ትምህርቶችን ይዤላችሁ ብቅ እላለሁ ማለት ነው። ሌላም ብዙ ፕሮግራሞች አሉ የታቀዱ፣ ጊዜ እስከሚመቻች ድረስ ነው እና አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እንደዚሁ እንገናኛለን። ይህን ቪዲዮ share አድርጉት። በተለይ ደግሞ እንደዚህ ጥያቄዎች ሲመለሱ የእናንተም ጥያቄዎች ሊሆኑ ስለሚችሉ እነሱን ይዤላችሁ እመጣለሁኝ። ለዙላይካ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ሰላም አለይኩም ወረህመቱላሂ ወበረካቱ።